ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። ከቆይታ በኋላ ዛሬም ተገናኝተናል። በዛሬ ትምህርታችን ላይ አጥንት፣ ጡንቻና መገጣጠሚያ አካባቢ ለሚከሰቱ ቁርጥማቶች፣ ህመሞች፣ ተመሳሳይ ምልክቶች ቤታችን ራሳችን አዘጋጅተን መጠቀም የምንችለውን ተፈጥሯዊ መፍትሄ ነግራችኋለሁ። ይህን መጠጥ ለማዘጋጀት የሚያስፈልጉን ሶስት ግብአቶች ናቸው። እያንዳንዱን የምንመለከት ይሆናል። ያለውን ሳይንሳዊ ሀሳብና የጥናት ውጤቶችም የምነግራችሁ ይሆናል። ይህን መጠጥ እንዴት ነው ማዘጋጀት የምንችለው? መጠኑስ ምን ያህል ነው? መቼ ነው መጠቀም ያለብን? እንዴትስ ነው መፍትሄ የሚሰጠን? እያንዳንዱን የምገልጽላችሁ ይሆናል። መጠጡ ፈጣንና ውጤታማ መፍትሄ እንዲሰጠን አያይዘን ማድረግ ያሉብንን መሰረታዊ ነገሮችም የምንመለከት ይሆናል። በጥሞና ካዳመጣችሁኝ ያለምንም የጎንዮሽ ጉዳት ከ inflammation፣ ከህዋሳት መብገን፣ መቆጣትና ተመሳሳይ ሁኔታዎች ጋር ተያይዞ የተፈጠሩ ህመሞችን መፍታት ማከም የምትችሉበትን መፍትሄ እነግራችኋለሁ። እባካችሁ ይህ ትምህርት ለብዙ ሰዎች መፍትሄ መሆን የሚችሉ መረጃዎችን ይዟልና አጋሯቸው፣ share አድርጉላቸው። ከብዙ አክብሮትና ትህትና ጋር በገንዘብ የማይተመን እውቀት ነውና ይዤላችሁ የመጣሁት። ቪዲዮውን like ማድረጋችሁን አትዘንጉ። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። እንደ አጠቃላይ ሰውነታችን ላይ ለሚከሰቱ ህመሞች አጥንት አካባቢ፣ መገጣጠሚያ፣ ጡንቻና ተመሳሳይ የሰውነት ክፍሎቻችን ላይ ለሚከሰቱ ህመሞች ዋነኛው የጀርባ መንስኤ inflammation ነው። Inflammation ማለት ከዚህ በፊት እንደተመለከትነው በቀላል አማርኛ የህዋሳት የሴሎች መቆጣት፣ መብገንና ተመሳሳይ ስርዓት ነው ብለናል። ሰውነታችን በህዋስ በሴል ደረጃ ያለን inflammation የህዋሳት መብገን፣ መቆጣትና ማበጥ የሚያክምበት የራሱ የሆነ ተፈጥሯዊ መንገድና መፍትሄዎች አሉት ብለናል። በእርግጥ ሰውነታችን ራሱን የሚያክምበት መንገድና ስርዓት ፈጣን አይደለም፣ ጊዜን የሚፈጅና ቀስ እያለ የሚከናወን ስርዓት ነው። በተቃራኒው ግን ምንም አይነት የጎንዮሽ ጉዳቶችን አያስከትልም። በዛሬ ትምህርታችን ላይ የምናዘጋጀው መጠጥ ቅጽበታዊ ፈጣን መፍትሄን አይሰጠንም። Gradual የሆነ ሰውነታችን ራሱን የሚያክምበትን ያዘገመ ስርዓት የሚከተል ነገር ግን ችግሩን ከስሩ የሚፈታ ውጤታማ መፍትሄን የሚሰጠን መጠጥ ነው። በተመሳሳይ መንገድ ግን ከተለያየ አይነት የጎንዮሽ ጉዳቶች የጸዳ ነው። ለምን ያህል ጊዜ መጠቀም እንዳለብንና በምን ያህል ሳምንት ወይም ቀናት ውስጥ መፍትሄዎችን፣ ለውጦችን እንደምንመለከት የምነግራችሁ ይሆናል። ከላይ እንደተመለከትነው የዛሬውን መጠጥ ለማዘጋጀት የሚያስፈልጉን ግብአቶች ሶስት ናቸው። የመጀመሪያው ቀረፋ ነው። ቀረፋ በውስጡ cinnamic acid እና cinnamaldehyde ተብሎ የሚጠሩ ተፈጥሯዊ ኬሚካሎችን ይዟል። እነዚህ ኬሚካሎች በበርካታ ጥናቶች የተመሰከረላቸው የሴሎች የህዋሳት ብግነት inflammation ን አስቀድመው የማቋረጥ፣ በህዋስ በሴል ደረጃ ያለ inflammation ን የማከም ብቃት እንዳላቸው የሚያረጋግጡ ጥናቶች ወጥተዋል። ይህ ስራ ደግሞ የሚሰሩት inflammation የህዋሳት ብግነትን ስርዓቱን የማባባስና የማግነን ባህሪ ያላቸውን ROS reactive oxygen species ተብለው የሚጠሩ ጎጂ ሞለኪውሎች free radical ን አሳዶ በማምከንና inflammation ን እንዳያባብሱ በማድረግ ነው። ከዛም በተጨማሪ ሰውነታችን የህዋሳት ብግነት inflammation ን ለማከም በሚያካሂዳቸው ስርዓቶች ውስጥ የሚያስፈልገው ንጥረ ነገሮች ለምሳሌ ያክል ቫይታሚን ሲ፣ ቫይታሚን ኢ እንዲህ አይነት ስርዓት ላይ በቀጥታ የሚሳተፉ የቫይታሚን አይነቶች ናቸው። እንዲህ አይነት ቫይታሚኖች፣ ኬሚካሎች በደም ቧንቧዎች አማካኝነት inflammation የህዋሳት ብግነት እየተካሄደ ያለበት ክፍል ወይም ህዋሳት ጋር በበቂ መጠን በመሄድ inflammation ስርዓቱን እንዲያቋርጡና ሰውነታችን ራሱን ማከም እንዲጀምር ያደርጋል። ሁለተኛው የሚያስፈልገን ግብአት ኮረሪማ ነው። ኮረሪማ በውስጡ የሚከተሉትን ሶስት አስደናቂ ኬሚካሎች ይዟል። አንደኛ alpha terphenyl፣ ሁለተኛ D-limonene፣ ሶስተኛ cineole። እነዚህ ሶስት ኬሚካሎች በዋነኝነት አንጀት አካባቢ፣ ትልቁ አንጀትና ትንሹ አንጀት አካባቢ የሚከሰቱ inflammation፣ ቁስለትና ብግነቶችን የማከም፣ የመፈወስ፣ አስቀድመው የመከላከል ባህሪ አላቸው።
እዚህ ጋር ሊሰመርበት የሚገባው እነዚህ ኬሚካሎች በህዋስ በሴል ደረጃ ያለን inflammation ነው የሚያክሙት። ለረጅም ጊዜ የቆየ የአንጀት ቁስለት inflammation ን የማከም አቅምና ብቃታቸው እጅግ በጣም አናሳ ነው። ነገር ግን እየተመሰረተና በሴል ደረጃ በህዋስ ደረጃ ያለ inflammation ን አስቀድመው ግን የማከም አቅም አላቸው። ሶስተኛ የሚያስፈልገን አረንጓዴ ሻይ green tea ነው። Green tea በውስጡ epigallocatechin ተብሎ የሚጠራውን አረንጓዴ ሻይ ውስጥ ብቻ በብዛት የሚገኘውን ኬሚካል ይዟል። ይህ ኬሚካል ነው ለ green tea ለአረንጓዴ ሻይ የጸረ ብግነት ባህሪን የሰጠው። ይህ epigallocatechin ተብሎ የሚጠራው ኬሚካል ለረጅም ዓመታት በተካሄዱ በርካታ ጥናቶች የተመሰከረለት ውጤታማ ኬሚካል ነው። Epigallocatechin ተብሎ የሚጠራው አረንጓዴ ሻይ ውስጥ ያለው ኬሚካል ለ inflammation፣ ለሴሎች፣ ለህዋሳት ብግነትና ከዛ ጋር ተያይዞ ለሚከሰቱ ህመሞች፣ የጡንቻ የአጥንትና ተመሳሳይ ህመሞች የስር ምክንያት የሆኑ ጎጂ ሞለኪውሎች በሰውነታችን ውስጥ ክምችታቸውና ብዛታቸው እንዳይጨምር በደም ቧንቧዎች ውስጥ በቀላሉ ወደ ተለያዩ ሰውነት ክፍሎቻችን በመሰራጨት ጉዳቶችን እንዳያስከትሉ አስቀድመው የመከላከልና እነዚህን ጎጂ ሞለኪውሎች ከሰውነታችን የማስወገድ ስራን ይሰራሉ። ይህን መጠጥ በሚከተለው መንገድ ማዘጋጀት ትችላላችሁ። አንደኛ የሚያስፈልጋችሁ 2 የሻይ ብርጭቆ ውሃ ያስፈልጋችኋል። 2 የሻይ ብርጭቆ ውሃ ካዘጋጃችሁ በኋላ ይህን ውሃ ማፍላት ያስፈልጋል። ልክ እያፈላችሁት ውሃው መፍላት ሲጀምር ስቶቭን ወይም እሳቱን ማጥፋት። በመቀጠል ወዲያው የአረንጓዴ ሻይ ዱቄቱን አንድ የሻይ ማንኪያ ውስጡ መጨመር። ይህን ከጨመራችሁ በኋላ በመቀጠል ሩብ የሻይ ማንኪያ 1/4 የቀረፋ ዱቄት መጨመር። በመጨረሻ አሁንም የደቀቀ 1/4 ወይም ሩብ የትንሿ ሻይ ማንኪያ ኮረሪማን መጨመር። በመቀጠል አንድ ላይ እንዲዋሃዱ ከ5 እስከ 7 ደቂቃ መተው። ከ5 እስከ 7 ደቂቃ ከተውን በኋላ በመቀጠል ይህን ማጥለል። ስታጠሉት በአማካኝ አንድ የሻይ ብርጭቆ ይወጣዋል። እዚህ ላይ ጣዕሙን ለመቀየር ንጹህ ማር ካላችሁ ትንሽዬ መጨመር ትችላላችሁ። ንጹህ ማር ከሌላችሁ ግን ፈጽሞ ስኳር እንዳትጠቀሙ። ማይከብዳችሁ ከሆነ በጣም ጥቂት ሎሚን መጨመር ትችላላችሁ። ይህን የምትጠቀሙት ቁርስ ላይ ቁርስ ከተመገባችሁ በኋላ ከ30 ወይም ከ60 ደቂቃ በኋላ ነው። ስትጠቀሙ እንዴት ነው የምትጠቀሙት? በአንድ ጊዜ ጅው አድርጎ መጠጣት ሳይሆን ቀስ እያላችሁ ፉጥ እያላችሁ ይህን አንድ የሻይ ብርጭቆ ለመጨረስ ከ10 እስከ 15 ደቂቃ መፍጀት አለባችሁ። በጣም ቀስ እያላችሁ ፉጥ እያላችሁ እያጣጣማችሁ ነው መጠጣት ያለባችሁ። ቀጥታ ጅው አድርጋችሁ ከጠጣችሁ ምናልባት ሆዳችሁ አካባቢ ጤናማ ያልሆኑ ስሜቶች ሊሰማችሁ ይችላል። ይህ strong የሆነ ጠንካራ መጠጥ ነው። አሁንም ቅድም እንዳልኩት ለሳምንት መጠቀም ያስፈልጋል። ለአንድ ሳምንት መጠቀም ቁርስ ላይ ቅድም በጠቀስኩት መንገድ። በመቀጠል የሚከተሉትን ነገር ፈጽሞ አለማድረግ። ይህን አንድ ሳምንት ትክክለኛና ውጤታማ መፍትሄ ማየት የምትፈልጉ ከሆነ፣ ያለምንም የጎንዮሽ ጉዳት የተፈጠሩ ያሉ ህመሞች እንዲታከሙ የምትፈልጉ ከሆነ፣ አንደኛ ሙሉ በሙሉ ከስኳር መራቅ ያስፈልጋል። ከስኳር ስል በዱቄት ደረጃ ካለም ስኳር ሊሆን ይችላል፣ ሻይ ላይ ከምንጠቀመው የመጣፈጥ ባህሪ ካላቸው መጠጦች፣ ለስላሳዎች፣ ኩኪሶች፣ ኬኮችና ተመሳሳይ ከሚጣፍጡ ነገሮች መራቅ። በሁለተኛ ደረጃ ከተቀነባበሩ processed ከሆኑ ከታሸጉ ምግቦችን መራቅ ያስፈልጋል። ፒትሳ፣ በርገርና ተመሳሳይ ምግቦችን አለመመገብ እጅግ በጣም አስፈላጊ ነው። ከእንዲህ አይነት ሁኔታዎች በመራቅ አያይዛችሁ አታክልቶችና ፍራፍሬዎችን ብትጠቀሙ መልካም ነው። እንደ አጠቃላይ ግን ይህ መጠጥ በራሱ ውጤታማና effective ነው። ከላይ የጠቀስኩት ማድረግ የሉባችሁም ያልኳቸው ነገሮች ግን አስምሩባቸው። ለአንድ ሳምንት ተጠቀሙትና ለውጡን ተመልከቱ። ከፍተኛ ለውጥን ታያላችሁ። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።